السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች፣ ወዳችሁና ፈቅዳችሁ ቤተሰብ ላረጋችሁኝ ውድ የሀገሬ ልጆች እንደምናችሁልኝ፣ እንደምን ዋላችሁ? እኔ ደህና ነኝ الحمد لله رب العالمين። ውድ እህቶቼ ዛሬ ደግሞ ትናንት ካቆምኩበት እቀጥላለሁ ማለት ነው። ሁላችንም በእርጋታ እናዳምጠው። ያኔ ዝም ብለን ካልሆነ ነገር ላይ ዝም ብለን በቃ ከማይጠቅመን ወይ ዱንያ ይጠቅመን ወይ አሄራ ይጠቅመን ከእንደዚህ አይነት ነገር ላይ እኛ ዝም ብለን ከምናሳልፍ ትንሽም ብትሆን የአላህን መንገድ በቀን ትንሽም ቢሆን ማወቅ ይሄ ያሳውቃል እያልኩ ማለት እኔ ያሳውቃል እያልኩ ማለት አይደለም፣ ግን በቃ የአላህ እንደዚህ አድርጉ እንደዚህ አታድርጉ የተባልነው ነገር ስናዳምጥ ቀልባችን ይረጥባል፣ ለነጋችን እናስባለን። ሞት መኖሩ መቀስቀስ መኖሩን እያወቅነ ከሞት በኋላ መቀስቀስ ጀሀነምና ጀነት መኖሩን እያወቅነ እህቶች የት ነው ያለ ነው? ውድ እንደው የሀገሬ ልጆች፣ ውድ ሁላችሁም የሚዲያ ሰው ምንድን ነው የምናየው? ምንድን ነው የምናደርገው? በማይጠቅመን ነገር check ማንም check በማያደርገው ነገር እባካችሁ እባካችሁ አንዱ ሲያጠፋ አንዱ እየተመለስን አገራችን ላይ የሚሆነው ነገር በተለይ በእኛ በአማራ ክልል በየገጠሩ የሚሆነው ነገር ቤተሰቦቻችን የሚዘሩት የዘሩትን የሚበሉበት የሚሰትሩበት እንደገና ወጥተው ደግሞ የሚዘሩበት ወይም የሚሰሩበት ቦታ አጥተው ተቸግረው ነው ያሉት። እና ለእነሱ ዱዓ ብናደርግ እኛ ከአንድ ሰው ቤት ተሰቅለን ስንቦጭቅ ስናቦጫጭቅ እንውላለን፣ እናመሻለን። የምታመሹ አላችሁ አይደለም? አሁን ይህ ነገር እኛ በሀገራችን ቤተሰቦቻችንን ቡና አትጠጡ፣ ቡና አትሸከፉ፣ ጫት አትቅሙ እያልን የምንመክረው ምንድን ነው? ሀሜትን ጠልተን ሀራምን ጠልተን አይደል እንዴ እኛ እዚህ ሆነን የምንመክራቸው? እሺ እኛ ሴት ነው ያለ ነው፣ ምንም የምናውቀውም ሰው እያላመጥን ነው ያለው። በእርግጥም ለነዛ እኮ ደስታቸው ነው። ተው አታላምጡን እኮ አይሉንም መቼም ይፈልጉታል። ቸክም አያደርጉት ሲጀመር ይፈልጉታል እንደዚህ መሆናቸውን ማለት ነው። መላመጣቸውን በሰው ወሬማ እንደዚህ መራገቡን ይወዱታል። እኛ ግን የት ነው ያለ ነው እህቶቼ፣ ውድ እህቶች፣ በተለይ በሴቶች በጣም ነው የባሰው። ደግሞ ሴቶች ከጀሃነም የሚገቡት አብዛኛዎቹ ሴቶች ናቸው ተብለናል። እባካችሁ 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 እህቶች እንመለስ። ነቢዩ ሰለላሁ ዐለይሂ ወሰለም ከኔ ኡመት ከ71 72 በላይ percent ይጓዛሉ፣ ያኔ መንገድ ይጓዛሉ። ግን ከዚህ ሁሉ 70% ነው እኔ ጋር ጀነት የሚገባው ነው ያሉት። እና ይህ ደግሞ የሚሆነው ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ የከለከሉትና ያዘዙትን የሚሰራ ሰው ነው። እሺ እኛ ምንድን ነው የት ነው ያለ ነው? እኛ እንዴት ነው ከዛ ከ70 ሰዎቹ የምንሆነው? ምንድንሆንም መጣር አለብን፣ መማር አለብን። ሁላችንም ተመካክረን በኸይር መንገድ እንድንማር ለነጋችን የሚጠቅም ይሄ አኼራ ይሉት ዱንያ ይሉት ምንድነው? ዱንያ እንኳን እኮ ብዙ የሚያስተምር ነገር አለ ስለ ዱንያ። እኛ ሰው ሀገር ነው ያለነው። ነገ ሄደን ሀገራችን ላይ ምን ያሳድገናል፣ ምንድን መስራት አለብን ብለን ከአንድ ላይ ሆነን እንደ መማከር ከወር ደመወዛችን ቆባችን ገብተን አገራችን ላይ ነገ ምን መስራት አለብን ብለን እንደ መማከር እኛ ስለ ሰው የምንቦጭቀው ስለ ሰው የምናወራው ምን ቤት ነን እኛ? እነሱ እኮ ገና 20 20 ዓመት በታይ ሆነው ራሳቸውን ለማሳደግ ለነጋቸው እየሰሩ ነው ጠብቀው። እኛስ ዝም ብለን የሰው ወንጀል አራጋፊ ነን? ውድ እህቶቼ እንመለስ። ተው አንተው ተው የሚል ሰውን ደግሞ አትጥሉ። ተው እንመለስ የሚልን ሰው ደግሞ አትጥሉ። ባካችሁ አትቦልኩ። ተው ይሄ ቀን ይሄ ይቆጨናል። ተው ያ ቀን ብቻችን ቀብር የገባን ጊዜ ምነው በተመለስኩና ያ ቀን ተይ ተው ብሎን ያለንን ሰው በሰማን የምንልበት ሰዓት ይመጣል፣ አይቀርምም። እያየናቸው አይ ገሌ እኮ ሞተች ብለን አይ ጉድ እኛ ምን ያች ሞተች እኮ መባላችን ስማችን መጠራቱ አይቀርም። እና ሁላችሁም በየሃይማኖታችሁ የሚጠቅም ነገር እንደ መስራት በማይጠቅም ነገር አንዋል። ወላሂ እንደው ከሚሰሩት ልቅ እነዚህ ከዋናውን ወንጀል ከሚሰሩት ልቅ ትንንሽ YouTuber እንደዚህ ተሸክፈን የምናማው ይበልጣል። ወንጀሉ በጣም ነው የሚበልጠው። እባካችሁ አትጥሩ። እባካችሁ እባካችሁ እህቶቼ ወደ ወንጀል ቦታ ሰውን አትጥሩ። ተው፣ በሁሉም ወንጀል ተጠያቂ እንሆናለን። እባካችሁ እህቶቼ እባካችሁ ኸይር ስራ እንስራ።
ምን አለ ከአንድ ተሸክፈን ስለ ዲናችን፣ ስለ ሃይማኖታችን፣ ስለ ነጋችን ለራሳችን ብናወራ ምን አለ? ሁለት ይበቃል። ሶስት፣ አራት፣ አምስት፣ ስድስት ሰው ተሸክፎ አንድ ሰውን ከመቦጨቅ ሁለት ሰው ለነገ እድሉ ለነገ ህይወቱ ቢያወራ በቂ ነው። መቼም ብዙዎቹ ቢከፈላችሁ ብዙዎቹ ዩቱብ አይከፍላችሁም። ደግሞ እኔ እንጃ ወላሂ በጣም ይቅርታ ግን አሁን ይሄን በምናገረው ነገር በጣም ይቅርታ። እኔ የምናደርገው ነገር በቃ እያስደሰተኝ አይደለም፣ ውስጤን በቃ እየተመቸኝ ስላላደለ ለዛ ነው። ለእኔም ለእናንተም አላህ ሱብሃነሁ ወተዓላ ቀጥተኛውን መንገድ ይምራን። አላህ ወየ የእሱ ኡመት አድርጎ የፈጠረን ጌታ፣ ሙስሊም አድርጎ የፈጠረን ጌታ አላህ ሱብሃነሁ ወተዓላ አያሳስተን ብዬ ለሁላችንም ዱዓ አደርጋለሁ። አላህ ሱብሃነሁ ወተዓላ ደግሞ ዱዓዬን አላህ ይቀበለኝ ኢንሻአላህ። ዛሬ ይዤ የመጣሁትን እቀጥላለሁ ማለት ነው። ቢስሚላሂ ረህማን ረሂም። ሶስት ሰዎች ጀነት አይገቡም፣ በዕለተ ቂያማ አላህ እያያቸውም አያያቸውም። እነርሱም የወላጆችን መብት የጣሰ፣ ከወንድ ጋር የምትመሳሰል ሴትና ቅናት አልባ ወንድ ናቸው። አህመድ፣ ነሳኢና ሐኪም። ቅናት አልባ ወንድ ደዩስ የተባለው ማንም ወንድ ከሚስቱ ጋር ሲቀራረብና ሲላፋ ደንታ የማይሰጠው ማለት ነው። በሌላ ሐዲስ እንዲህ ተብሏል። ወንዳ ወንድ ሴቶችን አላህ ረግሟቸዋል። አቡ ዳውድ። 2 ኢስላም የእንስቷን እንስታዊና ለስላሳ ባህሪ ለመጠበቅና ለመንከባከብ ከወንድ ከለላ ስር በማድረግ ለቁሳዊ ፍላጎቶቿ ዋስትና ሰጥቷል። ምንጊዜም በአባቷ፣ በባሏ፣ በልጇ ወይንም በወንድሞቿ ጥበቃ ስር ናት። ኢስላማዊው ሸሪዓ ባስቀመጠው እንኳን ቁሳዊ ፍላጎቷን ማሟላት አለባቸው። ለእንጀራ ብላ ሕይወቷን የመጋፈጥ የመንገላታት፣ ከወንዶች ጋር ትከሻ ለትከሻ የመጋፋት ግዴታ የለባትም። የምዕራቡ ዓለም እንስቶች ግን ሕይወትን እንዲጋፈጡ ተገደዋል። ሴትን ልጅ አባት ወይም ልጅ፣ ወንድም ወይም አጎት አይደግፋትም። ራሷን ለመደገፍ መስራት አለባት። ለመኖር የትኛውም አይነት ስራ ለመቀበል ትገደዳለች። በየትኛውም ደመወዝ ትሰራለች ማለት ነው። 3 ኢስላም ባህሪዋንና አይናፋርነቷን ይንከባከባል። ስሟን እና ክብሯን ይጠብቃል። ጥብቅነቷን ከመጥፎ ነገር ይከላከላል። ከእኩይ ምላሶች ይታደጋል። ለዚህም ሲባል ተከታዮችን ግዴታዎች ጥሏል። አይኗን እንድትቆጣጠር ቁጥብና ጥብቅ እንድትሆን። ወቁል ለልሙእሚናቲ አስተግፊሩላህ አዑዙ ቢላሂ ሚነ ሸይጣኒ ረጂም ወቁል ለልሙእሚናቲ የግዱድነ من أبصارهن ويحفظن فروجهن። ለምእምናትም ንገራቸው ዓይናቸውን ይከልክሉ ብልቶቻቸውንም ይጠብቁ። አኑር። በአለባበሷ አካሏን እና ጌጦቿን እንድትሸፍን አዟታል። ወላ ዩብዲነ ዚነተሁነ ኢላ ማ ظሀረ ሚንሃ ወልየድሪብነ የኹሙሪህነ ዐላ ጅዩቢህን። ጌጦቻቸውንም ግልጽ ከሆነው በቀር አይግለጡ። ጉፍታዎቻቸውንም አንገቶቻቸው ላይ ያጣፉ። አኑር። ግልጽ ከሆነው በቀር የሚለውን አንቀጽ ኩል ፊትና መደፍ ተብሎ ተተርጉሟል።
ከፊል የፊቅህ ጠበብት ሁለት እግሮችንም ጨምረዋል። እንደ ፀጉር፣ አንገት፣ ክንዶችና ባቶች ያሉ የውስጥ ጌጦችን እንደ ባዕድ መሸፈን አስቸጋሪ ከሚሆንባት ከባሏ ከቅርብ ዘመዶቿ ሙሕሪም ውጭ ለማንም እንዳታሳይ አቅቧታል። ወላ ዩብዲነ ዚነተሁነ ኢላ ሊቡዑለቲሂነ አው አባኢሂነ አው አባኢ ቡዑለቲሂነ አው አብናኢሂነ አው አብናኢ ቡዑለቲሂነ አው ኢኽዋኒሂነ አው በኒ ኢኽዋኒሂነ አው በኒ አኸዋቲሂነ አው ኒሳኢሂነ አው ማ መለከት አይማኑሁነ አው التابعيهن غير أولي الإربة من الرجال أو من الرجال أو الطفل الذين لم يظهروا على عورات النساء። አራሙኝ ውድ እህቶች። የውስጥ ጌጦቻቸውንም ለባሎቻቸው ወይም ለአባቶቻቸው ወይም ለባሎቻቸው አባቶች ወይም ለወንዶች ልጆቻቸው ወይም ለባሎቻቸው ልጆች ወይም ለወንድሞቻቸው ወይም ለወንድሞቻቸው ልጆች ወይም ለእህቶቻቸው ልጆች ወይም ከእርሱ ለሆኑ ሴቶች ጓደኞቻቸውና አገልጋዮቻቸው ወይም በስሮቻቸው ላሉ ባሮች ወይም ለሴት ግድ ለሌላቸው ወሲባዊ ስሜት ለሌላቸው ወንዶች ወይም የሴትን ሀፍረት ገላ ለማያውቁ ሕፃናት ካልሆነ በቀር አይግለጡ። አኑር። በአነጋገሯና በአረማመዷ ቁጥብ እንድትሆን አስተምሯል። ወላ የድሪብነ ቢአርጁሊሂነ ሊዩዕለመ ما يخفين من ዚነቲህን። ከጌጦቻቸው የሸፈኑት ይታወቅ ዘንድም በእግሮቿም መሬቱን አይምቱ። አኑር። ፈላ ተኽድዕነ ቢልቀውሊ ፈየጥመዐ አለዚ ፊ ቀልቢሂ መረድ ወቁልነ ቀውለን መዕሩፋ። ስትናገሩ የድምፃችሁን ቅላጼ አታለስልሱ፣ በልቡ ውስጥ በሽታ ያለበት እናንተን ለጸያፍ ነገር እንዳይመኝ፣ ግና መልካም ንግግር ብቻ ተናገሩ። አልአሕዛብ። መናገር አልተከለከለችም። ድምጿ ዐውራህ አይደለም። ልዝብና መልካም ቃል እንድትናገር ብቻ ነው የታዘዘችው። የወንድን ስሜት ከሚስቡ ድርጊቶች መቆጠብ ይጠበቅባታል። ከዘመነ ጃሂልያ እርቃን መራቅ አለባት። መራቆት የሙስሊም ሴት ባህሪ አይደለም። በሐዲስ የሚከተለው ሰፍሮ እናገኛለን። ጠይብ ሐዲስ ላይ እንትን ሐረከት ብሎ ማንበብ ይቸግረኛል። እንደዛ ነው ውዶችዬ። አንዲት ሴት ሽቶ ተቀብታ መልካም ሽታዋን ሰዎች ያሸቱላት ዘንድ በማሰብ ከቤቷ ከወጣች ዝሙት ፈጽማለች። አቡ ዳውድ፣ ትርሚዚና ነሳኢ ዘግበውታል። ከእንዲህ አይነቱ ባህሪ መቆጠብ ይኖርባታል።
ራሷንም ሆነ ወንድን ከወንጀል ክብሯንም ከሐሰት ምላሶች ለመጠበቅ ሲባል ከባሏ ወይም ከቅርብ ዘመዷ ጋር ከሆነ የትኛውም ወንድ ጋር መገለል ተከልክላለች። ላ የኽሉወነ ረጀሉን በምርአትን ወላ ተሳፈረነ አምረአትን ኢላ ወመዐሃ መሕረም። አንድ ወንድ ከአንዲት ሴት ጋር ተከትሎ አይኑር፣ አንዲት ሴትም ያለ ሙሕሪም ጉዞ አትውጣ። ከባዕድ ወንዶች ጋር መቀላቀል የለባትም የግድና አስፈላጊ ካልሆነ በቀር። ለምሳሌ ለሶላት፣ ለትምህርትና በመካከልም ጉዳዮች ለመተግበር መጠኑም አስፈላጊውን ያህል ብቻ መሆን አለበት። በዚህ ረገድ የተሰጠው ፈቃድ ሴት ልጅ ከወንድ ጋር የሚኖራት ግንኙነት የሸሪዓውን ወሰኖችና ገደቦች ጠብቃ ህብረተሰቧን እንድታገለግል እድል ይሰጣታል። ኢስላም ከላይ በሰፈሩት ድንጋጌዎች በአንደኛ ደረጃ ሴትን ልጅ ከነጣቂ ተኩላዎች ይጠብቃል። በሁለተኛ ደረጃ ከጥመትና መንገድ ከመሳት ይታደጋታል። እንዲሁም በሶስተኛ ደረጃ ክብሯን ከእኩይ ምላሶች ትችት ይከላከልላታል። በአንድ በኩል ይህን ሁሉ እያደረገ በሌላ በኩል ስነ ልቦናዋን ከውስጥ ሀሳቦችና ጭንቀቶች፣ ከቀልብ መበታተንና ከውጥረት ያድናታል። እነኚህ ድንጋጌዎች ወንድን ከወሲብ ፈተናዎች፣ ቤተሰብን ከመበታተን አደጋ፣ ህብረተሰብን ለዝቅጠትና ውድቀት ከሚያበቋት ሰበቦች ይጠብቃታል። ውዶች አላሁ አለም። ከተሳሳትኩ እረሙኝ። ስህተት በሰው ላይ ያለ ነው። አላህ ሱብሃነሁ ወተዓላ ይቅር በለኝ። ሁላችሁንም በጣም ነው የማመሰግነው። Like፣ share፣ subscribe ያደረጋችሁ አበረታቱኝ የኔ ውዶች።